ኖር ብያለው። ሮሚ ነኝ። እንዴት ናችሁ? 2025 ሲገባ በሳምንት ቢያንስ አንድ ቪዲዮ በዚህ YouTube channel ላይ በ educational ዙሪያ or ደግሞ inspirational ሊሆን ይችላል፣ motivational ሊሆን ይችላል። ሰምቻቸው ከተጠቀምኩባቸው ፖድካስቶች ያገኘኋቸውን ወይ ደግሞ አንብቤያቸው ከተጠቀምኳቸው መጽሐፎችም ሊሆን ይችላል የተጠቀምኩባቸውን ነገሮች በዚህ YouTube channel ላይ share ላደርግላችሁና ከእናንተ ጋር አብረን እንድናድግበት የምፈልገው YouTube channel ነው ይሄ። እንደ ስሙም እንደምታዩት Grow with Romi ነው የሚለው። እናንተ ስትወዱት፣ ስታዩት፣ ሀሳቡ ከእናንተ ጋር የሚስማማ ሆኖ ስታገኙት of course subscribe ስለምታደርጉ፣ ሀሳባችሁን በ comment ስለምታስቀምጡልኝ ይሄ ቻናል እያደገ ይመጣል እና እኔ ብቻ ማድግበት ሳይሆን አብረን ተያይዘን የምናድግበት ስለሆነ Grow with Romi ብየዋለሁ ማለት ነው። Of course Instagram ላይ ብትሄዱ Instagram ስሜም በእርግጥ Grow with Romi ነው የሚለው፣ ቢዝነሴም እንደዛ ነው የሚለው። 2024ን የ digital marketing ን ጀምሬ የሄድኩባቸውን journey ዎች ሁሉን ነገር TikTok ላይ አልፎ አልፎ share አድርጋለሁ። ግን በሰፊው በዚህ የ YouTube channel ላይ share ላደርጋችሁ እፈልጋለሁ፣ ምን እንደጠቀመኝ፣ ምን አይነት ነገሮችን እንዳደረግኩኝ ማለት ነው። So እናንተም subscribe በማድረግ ደግሞ ሀሳባችሁን በ comment section ላይ በማስቀመጥ ለምትወዷቸው እህት ወንድሞቻችሁ ይሄ ሀሳብ ያበረታል ብላችሁ የምታስቧቸው ሰዎች ጋር ሁሉ share እንድታደርጉ እንግዲህ ከወዲሁ ጠይቃለሁኝ። ደግሞ ምንም አይነት ቪዲዮ በእውነት post ሳላደርግ መታችሁ ገና ቤተሰብ በመሆን subscribe በማድረግ የጠበቃችሁኝ ቤተሰቦችን የመጀመሪያ thank you ማለት ፈልጋለሁ። ዛሬ share የማደርጋችሁ ነገር ግን ምንድን ነው ወደ ሀሳቤ የመጣው፣ ብዙ ጊዜ አሁን አዲስ ዓመት ኢትዮጵያ ላይ ገብቷል። አዲስ ዓመት በነጮቹ አሁን ሊገባ ነው። አዲስ ዓመት ሲመጣ በሚመጣው ዓመት ወደ ሆነ ሀገር move አደርጋለሁ፣ በሚመጣው ዓመት አዲስ ስራ ጀምራለሁ፣ በሚመጣው ዓመት አዲስ ነገር ብቻ አዲስ ነገር ከአዲስ ዓመት ጋር ሁሌ ፕላን በማድረግ እንጀምረዋለን ዓመታችንን። ግን ደግሞ ያ አዲስ ነገር ሁልጊዜም ሆኖ ወይ ደግሞ የምንፈልገውን ውጤት ሰጥቶን አይደለም የሚያልቀው በአመቱ መጨረሻ ላይ ስናየው ራሳችንን። እና ያ ነገር ምንድን ነው ብለን ስናስብ ወይ እኮ የምንፈልገውን ስራ አግኝተናል፣ ወደምንፈልግበትም ሀገር move አድርገናል፣ የምንፈልገውን ቤተሰብን መስርተናል። ግን ያንን ያሰብነውን ደስታ፣ ያሰብነውን ስኬት ወይ ደግሞ እናገኝበታለን ያልነውን ያንን ውጤት ግን ካለማየታችን ብዙ ጊዜ complain ስናደርግ ወይ ደግሞ ይሄን አልነበረም የጠበቅኩት ስንል እንገኛለን ማለት ነው። እና ያን ሳስብ ይሄ መጽሐፍ የመጀመሪያው አመቱ ሳይገባ በ2025 እንግዲህ shelf ኣችሁ ላይ እንዲኖር እፈልጋለሁ ብዬ ነው የእውነት የምነግራችሁ። Or ደግሞ የምትሰሟቸው audio book ኦች ከ YouTube ላይ ከዛ መሀል አንዱ ቢሆን ብዬ እኔ ምርጫ ያደርጋለሁኝ። ለምንድን ነው ሲባል ሁሉ ነገር የሚጀምረው ከአይምሯችን ከአስተሳሰባችን እንደሆነ ይነግረናል። ደስ የሚለው ነገር ደግሞ ችግሩን ብቻ አይነግረንም። አይምሯችን ትክክል ስላላሰበ ነው፣ በአይምሯችን የምናስበው ነገር ጤናማ ስላልሆነ ነው፣ ጤናማ ያልሆነ ኑሯችን እየመራን ያለ ነው ብቻ የሚል ነገር አያሳየንም። ከነ መፍትሄውም ጭምር ያስቀምጥልናል። ምናልባትም ይላል 21 ቀን ሰዎች ከቀናቸው ቢወስዱ ያንን ሊያገለግላቸው ያልቻለውን አመለካከት፣ ጥቅም ሊሰጣቸው ያልቻለውን thought ማስወገድ ይችላሉ። ለዚህም ደግሞ 21 days brain detox ብለው እንግዲህ ከላዩ ላይም እንደምታዩት ጽፎታልና ባገኛችሁት አጋጣሚ በኦዲዮ መልክ የምታገኙ መጽሐፍ ስሙ ትላችኋለሁ። Amazon access ኡ ያላቸው ደግሞ ሀገር ላይ ያላችሁ ሰዎች ከ Amazon order አድርጋችሁ ብታነቡት በየጊዜው even የሰው ልጅ ሕይወት ሁል ጊዜ መስመሩን ጠብቆ ቀጥ ብሎ የሚሄድ አይደለም። አንዳንድ ጊዜ ዝቅታ አለ፣ አንዳንድ ጊዜ ከፍታ አለ በህይወት። እና በህይወታችን አንዳንዴ ያላሰብነው አይነት ዝቅታ ውስጥም ስንገባ ደግሞ ኦ ትላንትና እንደዚህ አልነበርኩም፣ ጥሩ እየሄድኩኝ ነበረ፣ አሁን ደግሞ የህይወቴ እንትን ትንሽ ተቀይሯል፣ so እንዴት አድርጌ fix ላድርገው፣ ትላንት ምን ነበር ያገዘኝ ስትሉ የሚረዷችሁ መጽሐፎች shelf ኣችሁ ላይ ያስፈልጋችኋል። ይሄንን ማድረግ ማንችልበት ሀገር ላይ ያለን ሰዎች ሮሚ፣ ለምሳሌ የአረብ ሀገር እህቶቼ በሰው ቤት ነው የምትሰሩት። መጽሐፎችን ምናልባት order አድርጋችሁ ለማግኘት እድል አይኖራችሁም ይሆናል። ግን ደግሞ ኦዲዮቹ ደግሞ አሉ እዚህ YouTube ላይ፣ በእንግሊዝኛ ናቸው። ግን እንግሊዝኛ እንድትማሩም ራሱ አንዱ የራሱ ጥቅም ይሰጣችኋል ብዬ አስባለሁ። Hopefully ደግሞ የሆነ ሰው በአማርኛ ይሄንን መጽሐፍ ይሰራዋል ብዬ አስባለሁ። ያንን information ሳገኝ ለእናንተ share አደርጋለሁ። ግን አንድ የምላችሁ ነገር ለእኔ የጠቀመኝ ነገር ምንድን ነው? በ2025 ወይ ደግሞ በኢትዮጵያ የሚሆን አሁን ገብታችሁ I think ወደ 3 ወር ሆኖታል የኢትዮጵያ አዲስ ዓመት ከገባ እንግዲህ በአመቱ ላይ ራሳችሁን ስትመለከቱት የእውነት እንትናችሁን like ስኬታችሁን ወር የምትፈልጉትን ነገር ከነገሮች ጋር አታያይዙት። ወደኋላ ተመልሳችሁ በቃ ከራሳችሁ ጋር ቁጭ ብላችሁ አስቡበት፣ እዩት። ያንን ነገር እኔ ጋስ ቢሆን ችግሩ፣ አመለካከቴ ጋ ቢሆን ችግሩ፣ እኔ ጋ መስተካከል ያለበት ምናልባት ሳላስበው በዚህ ነገር ላይ የምናገረው ንግግር፣ የማደርገው ድርጊትስ ቢሆን ብላችሁ ወደ ኋላ ተመልሳችሁ እንድታዩ አበረታታችኋለሁ። ምክንያቱም በጣም ብዙ ሰው prove አድርገው ያሳዩን ነገር ምንድን ነው? መስራት አይቻልም የሚባልበት ሀገር ላይ ሰርተው ስኬታማ ሆነዋል። በዚች ብር እንዴት ቢዝነስ ይጀመራል የሚባል አይነት income ይዘው ትልቅ ቢዝነሶችን በጣም ከትንሽ ነገር ጀምረው አሳይተውናል። በጣም ከዚህ አይነት ውድቀት ሰው አይነሳም። ይሄ በቃ የህይወት መጨረሻ አይነት የሚመስል ውድቀት ወድቀዋል የምንላቸው ሰዎች ያ ውድቀታቸው የህይወታቸው መጨረሻ ሳይሆን ጭራሽ እንዲያውም ተነስተው በክብር በከፍታ የሚሄዱበት እንደሆነ አሳይተውናል። እና ምናልባት እነዚህ አይነት ነገሮችን ስናይ ምን አይነት ነገሮችን አሳይተውናል? ነገሩ አይደለም ማለት ነው የሰውን ልጅ የሆነ እንዲወድቅ እንዳይሆንለት የሚያደርገው የኛ አመለካከት ለነገሩ የሰጠነው እሳቤ ነው ማለት ነው። እና ይሄ ነው በጣም በአጭሩ መልእክቴ። በሳምንት አንዴ እነዚህን የመሰሉ ቪዲዮዎችን ይዤላችሁ እመጣለሁ። ምናልባት እንግዲህ በጣም በችኮላ ቀናቶቹ ሳያልቁ ብዬ የሰራሁት ቪዲዮ ስለሆነ በዚህ ቪዲዮ ላይ ምናልባት ሀሳቤን fully ካላገኛችሁት እንኳን እንደ መጀመሪያ ቪዲዮ ጠቃሚ የሆነ ገንቢ የሆነ ሀሳባችሁን እዚህ ዩቲዩብ ቪዲዮ ስር ታስቀምጡልኛላችሁ ብዬ አስባለሁ። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ። Thank you.